ሰላም ጤና ተመልካቾች፣ እንዴት ናችሁ? ደህና ናችሁ? አማን ነው አለን። ክብሩ ይስፋ። ዛሬ እንግዲህ የመጨረሻ ክትትሌ ነው፣ ቀጠሮዬ ማለት ነው፣ እና እየሄድኩኝ ነው። ምን እንደሚሉኝ አላቅም። ያው ሰሞኑን እንደምታውቁት ከሆነ መዝለል ምናምን በጣም ስላበዛው እንግዲህ ምን እንደምባል አላውቅም። ያው ነግራቸው የለ የዛ ሰዓት የዛሬ ወር ማለት ነው ምን እንዳሉኝ። አሁን ደግሞ ምን እንደሚፈጠር አላውቅም። ለማንኛውም እዛ ስንደርስ ደግሞ እንገናኛለን።
Bluetooth mode. FM mode.
የነበረው ድባብ ምን ይመስላል? ምን ምን መልእክቶች ተላለፉ የሚለውን አድማጮች
እሺ መልካም። ቀደም ሲል ለመጥቀስ እንደሞከርከው በአገር ደረጃ ሰፊ ትኩረትና ከበሬታ ሰጥቶት በደመቀ ሁኔታ የተከበረው የኢትዮጵያ ማራቶን ሽልማት
ያው ተመልካቾች እንግዲህ አሁን walk እያረኩ ነው በእግሬ ማለት ነው። የምታይበት ወይም ቀጠሮዬ ወደ ምኑ ጋር መሰላችሁ? ከንግድ ባንኩ ሼል ጋ ነው እና መገንጠያ ነው። መገንጠያ ድረስ በባጃጅ መጥቼ አሁን በእግሬ እየፈጨሁት ነው ማለት ነው። ኧረ በስመ አብ በጣም ንፋስ አለ። Walk ማድረግ አልተቻለም። ፀሐይ አለ። ደግሞ ንግድ ባንክ ደርሻለሁ። ስለዚህ ብር ማውጣት ይጠበቅብኛል፣ ምክንያቱም አንዳንድ ወጪዎች ስላሉኝ ማለት ነው። ትራሳው እንዳለ የካርድ ግዴታ ትከፍላላችሁ እና አንድ 500 ብር አወጣለሁ ማለት ነው። ያው ዛሬ ዝግ ስለሆነ፣ ባንክ ቤት ዝግ ስለሆነ ያው ብሩን ተቀብያለሁ ማለት ነው። ተመልካቾቼ እንግዲህ ወደ ሐኪም ቤቱ እየደረስኩ ነው። ንፋስ በጣም ስላለ ብዙ ማውራት አልቻልኩም። ጥላዬን ራሱ ፀሐይ በጣም እያናጠረብኝ ተመልካቾች፣ እግር መንገድ በጣም ብዙ ተጉዣለሁ። ምክንያቱም 3 ቀን ሙሉ ከቤት አልወጣሁም። እንደነገርኳችሁ ገጠር ስለነበርኩኝ በጣም ደክሞኝ ተኝቼ ስለነበር ትንሽ walk ላርግ ብዬ ከ20 ደቂቃ በላይ ከመገንጠያ እዚህ ድረስ መጥቻለሁ ማለት ነው። የምሄደውም ዶክተር ሳሙኤል ይባላል። ያው ደብረ ብርሃን የሆናችሁ ታውቁታላችሁ። Anyways ደርሰናል ማለት ነው። ታፔላው የላችሁ እዚህ ጋር ከታያችሁ ታይቷችኋል ብዬ አስባለሁ። መንገዱ ደግሞ ያው ፔስታ ስለሆነ ብዙም አይመችም። ስለዚህ በር ላይ ደርሰናል። ወደ ውስጥ እንገባለን። ይኸው እንግዲህ ግቢው ገብቻለሁ ማለት ነው። አሁን እዚህ ጋር የካርድ መክፈል አለባችሁ ማለት ነው። ዶክተር መግባትና አለመግባቱን መጀመሪያ ትጠይቃላችሁ። አለ ብላኛለች። ስለዚህ ውስጥ ላይ በጣም ሰው ስላለ በር ላይ ትንሽ ቁጭ እላለሁ ማለት ነው። ምክንያቱም ወረፋዬ እስከሚደርስ ወይም እስከምጠራ ድረስ። እንግዲህ ተመልካቾች ሐኪም ቤት ደርሼ መጣሁ ማለት ነው። ያው ውጭ ላይ ሆኜ ያላወራኋችሁ በጣም ዛሬ የሚገርም ንፋስ አለ ከሚገርም ፀሐይ ጋር እና የማወራቸው ሳወራችሁ ንፋሱ ይዞብኝ የሄደ፣ ያው የንፋስ ድምፅ በጣም ስላለ ውጤቱን ቤት እነግራችኋለሁ ብዬ ነው። እና ዛሬ ደስ ብሎኛል በጣም፣ ምክንያቱም ሐኪም ቤት ሄዳችሁ ስትመጡ የሆነ የምትጠብቁት ውጤት ስታገኙ ደስ ይላችኋል። እና በዚህ አጋጣሚ ያው ሰሞኑን ከዛ በፊት ከአንድ ወር በፊት ያው ደህና ነው ምናምን ብለውኝ ነበረ። ከ2 ወር፣ ከ3 ወር፣ ከ4 ወር በፊት ግን እኔ አልነበርኩም። በነገራችን እኔ አልነበርኩም። እኔ አልነበርኩም ስላችሁ የሚሰጡኝ ውጤት በጣም የሚያስጠላ፣ በጣም በቃ ከዶክተር የማይጠበቅ፣ ከሰው የማይጠበቅ፣ ከሴቶቹም ከወንዶቹም አሜን እንዳይሰበር like እንደዛ ነበርና አሁን ግን መውለጄ ሰዓትን በጣም ትንሽዬ ወራት ነው የቀረ፣ በጣም ትንሽ ወራት እና አብዛኛውን ወራት ጨርሻለሁ ማለት ይቻላል። እና ቢያመኝም እንግዲህ ደህናም ሆኜ አሳልፌዋለሁ። እና ዛሬ የመጨረሻ ቀጠሮዬ ነው። የመጨረሻ ስላችሁ ከዚህ በኋላ ድንገት ካላመመኝ አልሄድም ማለት ነው።
እና ልወልድ ነው የምሄደው ከዚህ በኋላ። ድንገት ካመማችሁ ግዴታ ነው፣ ካልሆነ ግን ክትትሌን ዛሬ ጨርሻለሁ ማለት ነው ተመልካቾች። እና በጣም አሪፍ ነው። በጣም እንቅስቃሴው ሁሉም ነገር አሪፍ ነው። በዚህ አጋጣሚ ግን ዛሬ ወንድና ሴት ተነግሮኛል። ግን እኔ መናገር አልፈልግም። ለምን እንደሆነ ታውቃላችሁ? ዋናው ነገር በሰላም ተገላገሉ። በሰላም ሴትም ሆነ ወንድ ለማቀፍ ያብቃችሁ። በቃ ባጭሩ ማለት ነው። እና እኔ ወንድም ቢሆን እቀበላለሁ፣ ሴትም ብትሆን እቀበላለሁ። እና እኔ የልጅ ፍላጎት በጣም አለኝ፣ ወንድ ሴት ሳልል ማለት ነው። እና ማንኛውም ልጅ ልጅ ነው። በእርግጥ ሴት ልጅ ስላለችኝ ወንድ ቢሆን ደስ ይለኛል። ግን ካልሆነም ሴትም ከሆነች መቀበል ነው ያለባችሁ። እና ለምን ወንድ አልወለድኩም እኔ ሴት ነበር የምፈልገው ብለው አብዛኞቹ ሰዎች ይናደዳሉ። አብዛኞቹ ሰዎች በቃ ጥሩ ስሜት እኔ እኮ በቃ ወንድ ራሱ ማለት ወንዶቹ ራሱ እኔ ወንድ ልጅ ነበር ውለጅ ያልኩሽ እንጂ ሴት ልጅ ውለጅ ብዬሻለሁ እንዴ ምናምን የሚሉ ወንዶች ስላየሁ ነው ስለምሰማም ነው። እና ልጅ ዋናው ነገር ልጅ ጤነኛ ልጅ ይስጣችሁ። በዛ ላይ ደግሞ ምን ልበላችሁ በቃ የሚሳም ይሁን ደስ የሚል ልጅ ይስጣችሁ እንጂ ወንድም ቢሆን ሴት ችግር የለውም። እኔ በእኔ በኩል 10 ጊዜም ስወልድ 10ም ሴት ቢሆን እግዚአብሔር የሰጠኝ ነውና እቀበላለሁ ማለት ይቻላል። So ምን አለኝ መሰላችሁ ዶክተሩ፣ ልጅ አለሽ አለኝ። አዎ ልጅ አለኝ አልኩት። አሜን የተ ወንድ ነው ወይ ሴት ስለው ሲለኝ ማለት ነው ሴት ናት አልኩት። አይ በቃ እንደዛ ከሆነ አልነግርሽም፣ ጾታውን አልነግርሽም አለኝ። መጀመሪያ ጾታውን ልንገርሽ አለኝ። Okay ንገረኝ ብዬው መጨረሻ ልጅ አለሽ ሲለኝ አዎ ልጅ አለኝ። የመጀመሪያ ልጅ አለሽ ወይ ሲለኝ አዎ ልጅ አለኝ። ወንድ ነው ወይ ሴት ሲለኝ ሴት ናት አልኩት። ከዛ በኋላ እንደዛ ከሆነ አልነግርሽም አለኝ። እንግዲህ ራሴ ስገምት ሴት ናት ማለት ነው። ወይም በቃ እኔ እንጃ ወይ ዝም ብሎ ሊሆን ይችላል እንግዲህ አይታወቅም። እና ለማንኛውም ወንድና ሴቱን እኔም ስላልሰማው ማለት አልችልም። ወንድ ነው ወይ ሴት ነው ወይ ማለት አልችልም። ግን እንደዛ ስላለኝ ምናልባት ሴት ትሆን አይሆን ወይስ በቃ በጉጉት ትጠብቅ ብሎ ነው መሰለኝ። Anyways ማለት ነው። እና ተመልካቾቼ ሰሞኑን ትንሽ ያው ጠላም ብዙም አልኮል ነገር ትንሽ ቀመስ ቀመስ አድርጌበት ስለነበረ እንቅስቃሴ ደግሞ በጣም ብዙ እንቅስቃሴ አድርጌ ነበር። የእግር መንገድ ብዙ ስለተጓዝኩኝ ትንሽ ይህን 3ቱ ቀን ትንሽ ከበድ ብሎኝ ነበር። ግን ዛሬ check ስደረግ በጣም አሪፍ ነው እንቅስቃሴ። እርጉዝ ሆነሽ እንደውም እንዳተኚ፣ በተለይ ቀንሽ ሊደርስ አካባቢ 2 ወር ምናምን ሲቀራችሁ walk በጣም መብላት አለባችሁ። መብላት ስላችሁ መሄድ አለባችሁ። Walk እግር መንገድ በጣም ማብዛት አለባችሁ እና ምች ምች የሚባለውን ነገር መጠንቀቅ አለብሽ ተብዬ እቺ ምክር ተሰጥቻለሁ እና እኔም ለእናንተ ልንገራችሁ ብዬ ነው ተመልካቾቼ። እንግዲህ ዛሬ ከሀሳብ ስንት ወር ሙሉ ሳስበው ከጥቅምት ጀምሬ እስካሁን ድረስ ሀሳብ ላይ ነበርኩኝና ዛሬ ሀሳቤ ሁላ ተፈቶልኛል ማለት እችላለሁ ተመልካቾቼ። የዛሬ ውሎ ይሄንን ይመስል ነበረ።